ባንድ ቅኝት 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 የት አለ አንተ? ያው ከበዓል በኋላ ተገናኘን። እግዚአብሔር ፈቅዶ ለመላ ክርስትና እምነት ተከታዮች በሙሉ እንኳን ለዳግማ ትንሣኤው በሰላም አደረሳችሁ። ከበዓል በፊት ነው የተገናኘ ነው። አዎ ተመልካቹ በጣም ደስ ይላል። ረጅንሱ በጣም ደስ ይላል። እንኳን ደህና መጣችሁ። የውበታቸው አገር ባህል ልብሱ በጣም ያምራል።
በጣም
በዓልም በዓል ስላስመሰላችሁ እግዚአብሔር ያክብራችሁ። በድጋሚ በጣም በዓል እንዴት ነበር? ቆንጆ ነው። አዎ የተመልካቾቻችን ጭብጨባ በጾምና በፍስግ ይለያያል። እስኪ የፍስግ ጭብጨባ እንዴት ነበር በዓል?
አሪፍ ነው። እኔ እኮ ራሱ አመታት ያልተለየብን ዛሬ የፍስክ
አዎ አቤት አቤት፣
ጀመር።
ደስ የሚል በዓል አሳለፍን። እንግዲህ ዛሬም ዳግማ ትንሣኤ ነው።
አዎ
የበዓሉ ስሜት ገና እንደቀጠለ ነው። እኔ ሬዲዮ ስለምሰራ የአድማጮችን አስተያየት አስተናግዳለሁ እና ከመጡት ሰዎች መሃል በተለይ በተለይ በዓል ሲሆን ሌሊት ላይ 9 ሰዓት በልታችኋል? እንዴት ነበር?
ፍስክ ያለው አዎ፣
መብራት ነበር?
መብራት አዎ፣ ቀን ነው እንጂ ቀን የለም ነበር። 2 ሰዓት አካባቢ ነው የመጣው።
ሰኞ ዕለት ደወለልኝ አንዱና hello፣ ትላንት መብራት ኃይል እኮ ፋሲካን Valentine አረገብን፣ በሻማን የበላ ነው አለኝ። Valentine። አንዳንዱ ደግሞ አለ እንዴ በዓል እኮ ነው አጥፉት በላቸው እንጂ ሲጠፋ ነው ደስ የሚለን የሚል ደግሞ አለ። አስቸጋሪዎች እኮ ነን።
በጣም በጣም
የበዓሉ ስሜት በጣም ደስ በሚል ሁኔታ ተጠናቋል። በዚህ በዓል ወቅት ብዙዎችም አስተያየት ሲሰጡበት ነበር። በተለይ ይሄ 650 ሺህ ብር ሰንጋ ገባ ምን አይነት ወሬ ጥሩ ነው
መሬት ሆነ እኮ
አስባችሁታል? 100 ሺህ ብር በሬ ሊሸጥ ወጥቶ 650 ገባ፣ እሺ ግድ የለም በቃ ከፍ አላርገው 200 ላርገው ብሎ እንዲጨምር ያደርገዋል ብዬ አስባለሁና በተለይ ሚዲያዎች እንዲህ አይነት ነገሮች ለውጭ ሲሸጡ በጣም ጥሩ ነው።
በጣም
እኛው ላይ ግን ቢሆን ደስ የሚለን ቀነሰ ወረደ ምናምን እንዲሆን በትህትና ለመጠየቅ ነው። ተስማማላችሁ? አዎ። ምንድን ነው እንደዚህ ብድ? ሌላው እንግዲህ ባሳለፍነው ሳምንት ትልቁ የአዲስ አበባችን ችግር የነበረው ጎርፍ ነበር። ተረፋችሁ? ዋና። አዎ። በነገራችን ላይ ለክንዴ በጣም አጨብጭቡለት፣ ለድራመሬ አንድ ወዳጁን በጎርፍ ከመወሰድ እየዋኘ አትርፎታልና በጣም በነገራችን ላይ አዎ። በኋላ ላይ ሲጠየቅ ምን ነው ለዚህ በጎ ተግባር ተንቀሳቀስክ ሲሉት እንዴ ጃኬቴን እኮ ነው ያደረገው አብሮ ሄድ እንዴ ያለ ሰው ነው። በጣም አሪፍ ነው። በዚህ ላይ እኮ ተበድሮኛል እንዴ ሰው ብቻ መሰለ እንዴ የሚሄደው የተበደረ ሰው እኮ ነው ብሎ ያዳነ ሰው ነው። በጣም የአዲስ አበባ የተለያዩ ቦታዎች አሉ ኧረ ቆስቆስ ሲደረግ፣ ምክንያቱም በጎርፍ በቀጣዩ ጎርፍ በኢትዮጵያ 1 ሚሊዮን ሕዝብ ሊፈናቀል ይችላል የተባለ ነው። ስለዚህ በዓሉን ስናከብር ጎን ለጎን ምን ያስፈልጋል? ጸሎት አይደል እንዴ? እግዚአብሔር ጥሩ ቀን እንዲያመጣና የተባለው ስጋት እንዳይኖር ግን እንመኝ እስኪ አይኖርም። አንድ ጓደኛችን ሲኤምሲ ነው የሚኖረውና ባሳለፍነው ሳምንት የውሃ ተብሎ 4500 ብር ክፈል ተባለ። ደውሎ ጠየቀ። ደስ የሚል ጥያቄ። እኔ የምላችሁ የፍየል ቤት ጎርፍ ከኔ ቤት ነው እንደሚወጣው?
እንዴ
አዎ የፍየል ቤት ጎርፍ እኔ ተመችቶኛል።
በመሃል አዲስ አበባ የሚገኘውን ዴማ ሆፕ ስናስተዋውቅ ታላቅ ደስታ ይሰማናል። አረንጓዴውን የጫካ ፕሮጀክት እይታ በሳሎኑ ሆኖ የሚመለከቱበት፣ ለኤሌክትሪክ መኪናዎች ቻርጅ ማድረጊያ የተገጠመለት፣ በ spa ዘና ለማለትና በጂም ጤና ለመጠበቅ ቢፈልጉ ባለ ሁለት አሊያም ባለ ሶስት መኝታ ቤት አፓርትመንቶችን ደህንነታቸው የተጠበቁ በአንድ ወለል ላይ አራት ቤቶች ብቻ ያሉባቸው ጥራቱን በጠበቀ material ጥንቅቅ ብሎ ያለቀ ቤት ስለምናስረክቦ በ20% ቅድመ ክፍያ ብቻ ስላቀረበልን ዛሬውኑ ቤቶ መግባት ይችላሉ። ዴማ ሆፕ ሪል ስቴት።
ሌላው እንግዲህ ባሳለፍነው ሳምንት በጣም ደስ ያለኝ የሰይፉ በኢቢኤስ እንግዳ ነበሩ እነ ሶሊያናን አይናቸው ብርሃን እንዲያገኝ በመላው ዓለም ያሉ ኢትዮጵያውያን የሰይፉ በኢቢኤስ ተመልካቾች እየተረባረቡ ነው። ገንዘቡም ከፍ እያለ ነው። ባሳለፍነው ሳምንት እንግዲህ የከተማ መሰረተ ልማት ሚኒስቴር ሰራተኞች ሰብሰብ ብለው ትዕግስትን ጠርተው ያው እንግዲህ የበዓል የ300 ሺህ ብር ስጦታ አበርክተዋል። ደስ ይላል በጣም።
በነገራችን ላይ የእናቶች ቀን ነው ዛሬ። የዓመቱ ምርጥ እናት ብለው ቲጂን አቢሲኒያ ባንክ ለቲጂ ልጆች ለነ አናንያ የአይን ብርሃን ሕክምና 300 ሺህ ብር እንዲህ በጣም ደስ ይላል። እነዚህ ልጆችማ ይህን ሕክምና ገንዘብ ሳይሞላ በፍጹም በፍጹም ኮቴንም ቢሆን አንጥፌ ልለምን እኔም ቃል ገብቻለሁ። ሌላው እስኪ አንድ ወዳጄ ይህን ላከልኝና በጣም በሚገርም ሁኔታ የብዙዎች መነጋገሪያ ሆኗል። እዚህም ውስጥ ያላችሁ እርግጠኛ ነኝ ቪዲዮ ሰርታችኋል። አንድ trend የሆነ ዘፈን አለ ልጋብዛችሁ።
አዎ።
ሰዎች ፊታቸው እንዲከፍ እያደረጉ የሚሉት አንድ ነገር አለ። እወድሻለሁ። ልጋብዛችሁ እስኪ አንዴ አይተነው እንመለስ።
እወዳታለሁ፣ እወድሻለሁ።
ላይ ትወጣለህ። እላይ ስንጠብቅህ ታች ትወርዳለህ። እታች ደግሞ ተከትለን ስንመጣ መሀል ላይ ትሆናለህ።
ሂጂ ይሙላልሽ ሸኝቼሻለሁ። ሂጂ ይሙላልሽ፣ ሂጂ ይሙላልሽ።
እኔም መላው ተመልካቾቼን እዚህ ያሉትንም እወዳቸዋለሁ፣ እወዳቸዋለሁ። እንዳለ እዚህ trend የሰራ ነው። አየህ ደስ ብሎታል።
ይሰራል። በደንብ በደንብ ሰርተዋል።
አዎ በዚህ ጉዳይ ላይ ምንም አላለምና ወጣቱን ድምፃዊ እስኪ ጋበዝ ላድርገው። ሞቅ አድርጋችሁ ተቀበሉት። ቡዜማን ወደ መድረኩ። ቡዜ ቡዜማን፣ wow! እንኳን አደረሰ ቡዜ።
እንኳን አብሮ አደረሰ።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
እኛ ራሳችን እንወዳሃለን።
እኔም እወዳቸዋለሁ።
አንዳንዶች እንዴት ተሰራ ይላሉ። የአንተ የራስን ዘፈን ነው cover የሰራኸውና እንዴት የራሱን ዘፈን በዚህ አይነት መንገድ ይዘፍናል ሲሉም ይጠይቃሉ። ምላሽ ምንድን ነው ለሚለው ትፈልጋላችሁ? ምላሹ ለመስማት አየህ።
ያው እኛ ዘፈኑን የሰራንበት መንገድ አልተለመደም፣ የራስን ዘፈን cover ማድረግ። ነገር ግን ስቱዲዮ ውስጥ የትኛው ሙዚቀኛ ዜማ ከመስራቱ በፊት የሆነ vibe አለው እና ፒያኖ ትንሽ ስለምሞክር እዛ ላይ የሆነ ነገር እየተጫወትኩ ምናምን እቺን እወዳታለሁ ዜማ ለሰው ዜማ ልሰራ ነው የሄድኩት።
እሺ።
እና ሌላ ሙዚቀኞች ነበሩ። አረ የዘፈን እኮ ራሱ አረግማት ነው ምናምን ዜማው ምናምን አሉ። ከዛን አረግማትን እዛው ላይ ስከትፍበት ገባልኝ። እዛ ላይ የሰውየውን ዜማ ትቼ እኔ ዝም ብዬ የሆነ vibe ተጫወትኩኝ።
የራስህ
መጨረሻ ላይም ያሉት overtone ድምጾቹም እነዚህ ምንድን ነው falsetto ዎቹም ድምጾች ሆን ብለን ያደረግነው ነገር ነው እና just እንደ fun እያሰብነው ምናምን ሰርተን ወጣን። እንደ ሙዚቃ የተቀናበረ ዘፈን አልነበረም። So ከዛ በኋላ ግን ለምን ዩቲዩብ ላይ አንጭነው ምናምን ተባብለን የራሳችን ቻናል ነበር፣ አንድ 4 ዓመት የሆነው ቻናል ዝም ብለን ለቀቅን። ጭነንበት ስለማናቅ ለማንቀሳቀስ ጫን ነው። እዛ ሆን ብለን የተደረገ ነገር ነው ገብተዋል። ግን እንደዚህ አይነት vibe ይፈጥራል ብለን እኛ አላሰብንም ነበር እና እያለቀሱም የሰሩበት ሰዎች አሉ።
እወዳታለሁ እወድሻለሁ።
እና እግዚአብሔር ይስጥልን። ዩቲዩባችንንም subscribe ኣችንም አንቀሳቅሰውልናል።
ስለዚህ ዓላማችን ግቡን መጥቷል ነው የምትለው?
አዎ።
Wow በጣም ሆን ተብሎ ነው። ወደ 5000 ሰው አልሰራበትም።
ሰርቶበታል። እንደዛ አካባቢ።
ያ የሚወፍረውን filter ያልተጠቀመው በነገራችን ላይ ክንዴ ብቻ ነው። ምክንያቱም እንዲሁም የወፈረ ፊት ነው ያለው እንደዚህ ያለ በአንተ filter ነው አይደል? በነገራችን ላይ አንድም ነገር በ filter እኔ ምክንያቱም አሁን በእኛ ዘመን filter ጠላ ነው። አሁን ነው የሆነ filter ሌላ ነገር ሆኖ የመጣውና meme ኦቹን ሳያቸው ሰው የሚሰራውን ነገር ስታይ የተለየ ነገር እንዲህ በጣም ምክንያቱም በራስ ስራ ፈገግ ትላለህ ብዬ አስባለሁ።
አዎ በደንብ ነው fun ማድረገው።
የተለየ fun ታደርጋለህ።
ምክንያቱም እኔ ለ meme ምናምን አዲስ ልጅ አይደለሁም። Meme በደንብ ነው የሚሰሩብኝ ምናምን ነገር ግን በሆነ በጀማ
እንኳን ለበዓሉ በሰላም አደረሳችሁ። ቀረሮ የእንጨት ሥራዎች
ይሆን አማን ቸር
30 ዓመታትን በጥራት
አማን አማን ይሁን ይሆን አማን ቸር ያሰማን።
ውበትና ጥንካሬ ያላቸው ዘመናዊ ሶፋዎች፣ የመመገቢያ ጠረጴዛዎች፣ ምቹ አልጋዎች፣ አስተማማኝ በሮች፣ የቤትና የቢሮ ዕቃዎችን ሲፈልጉ በተለያዩ አማራጮች በተመጣጣኝ ዋጋ ከቀረሮ ያገኛሉ።
ቸር ያሰማን። አማን አማን አማን።
እኛን ሳይጎበኙ ለመግዛት አይወስኑ። ለምርቶቻችን ጥራት 30 ዓመታትን አብረውን የተጓዙ ደንበኞቻችን ምስክር ናቸው። አድራሻችን ከጃክሮስ ወደ ሳሊተ ምሕረት ሲጓዙ የትራፊክ መብራቱ ጋር ሳይደርሱ ያገኙናል። መልካም በዓል። ቀረሮ የእንጨት ሥራዎች።
Mood የተጀመረ ነገር ነበረ። So እኔ ስራዬን እየሰራው ስለሆነ ምንም አይገርመኝም አይደንቀኝም። በነገሮች ግን በደንብ ነው ምዝናናው። እኔ ብቻ ሳልሆን ከጓደኞች ጋር በጣም አድርገን ነው fun የምናደርገው። ከዛ ነገር አኳያ ምንም አይነት ነገር ተሰምቶኝ አያውቅም።
ምንም
እኔ ለእንደዚህ አይነት ነገርም አዲስ ስላልሆንኩኝ so ምንም ነገር አልፈጠረልኝም። እንደውም thank you አመሰግናለሁ ማለት welcome።
ለመንፈስ ጥንካሬው ብዙ የማን በጣም ይገርማል። እኔ አልወደውም ማለት አንድ ነገር ነው አይደለ? ግን እኔ አልወደውምና እናንተ አትውደዱት ደግሞ ይሄ አያስኬድም አይደል እንዴ? ስለዚህ ላለፉት 14 ዓመታት እኮ ብዙ የማን ዘፈን እየሰራ እየቀጠለው የሚወደው ሰው ስላለ ነው አይደለ? እስኪ የምትወዱት ካላችሁ በድምፅ እስኪ ብዙ የማን። ቡዜ ብዙ የሚወራ ነገር አለው። ላለፉት 14 ዓመት በኢትዮጵያ ሙዚቃ ውስጥ ኖሯል። ይሄ መነጋገሪያ cover ስለሆነ ነው የጋበዝንና በኋላ ላይ ትመጣለህ በእርግጠኝነት። ስለዚህ በራስህ ቋንቋ እስኪ እኛም ሸኝቼሃለሁ ነው ያልከው አይደለ? ለምንድን ነው ሸኝቼሃለሁ ለማለት ነው?
ሸን ዠ ብለንም ያለው ሁለተኛ ላይ እኮ ሸ ነው የሚለው፣ ሸኝቻታለሁ ነው የሚለው።
አዎ።
ግን በቃ የስቱዲዮ vibe ነው እንጂ እንደ ሙዚቃ ተጨንቀን ብንሰራው ኖሮ፣ በትክክል ብንሰራው ኖሮ አቀናባሪም ሲጀመር ፈቅዶልኝ እንዳወጣው አያደርገኝም። እኔም አቀናባሪው እንደዛ አድርጎ እንዲሰራልኝ እድሉን አልሰጠውም።
ስለዚህ ሸኝተናሃል። አሁን እኛ በኋላ እንገናኛለን። ቡዜን ሞቅ አድርጋችሁ ሸኙልኝ እስኪ። እሺ። አዎ የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የዳግማ ትንሣኤ በዓል ልዩ መዝናኛ በየቤቱ ሆናችሁ የበዓሉ ስሜት ገና እንደቀጠለ ነው። እዚህ ስቱዲዮም ቅኝት ባንድም ደስ በሚል ስሜት ውስጥ ላይ ያለ ነው። ያው እንግዲህ ሳቅ ጨዋታው እንዳለ ሁሉ ደግሞ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። እባካችሁ ታመን አልጋ ይዘናልና አግዙን፣ ድነን ነገ እኛም ሰው የምናግዝ እንሁን፣ እግዚአብሔርን የሚያስደስት የጽድቅ ስራ ስሩ ብለዋል። የተመረጡትን ቪዲዮዎች ቀጥሎ አይተን እንመለሳለን።
ሰላም ሰይፍዬ፣ የዞላ ጌት እባላለሁኝ። አዲስ አበባ ውስጥ ባሉ የተለያዩ መዝናኛ ቦታዎች በኤፍኤም አዲስ 97.1 ላይ በተለያዩ ሰርጎችን በማድመቅ እንዲሁም አፍሪካ ህብረት አዳራሽ ላይ የተለያዩ አፍሪካ ፕሬዚዳንቶች በተገኙበት የሙዚቃ ስራዬን በማቅረብ እታወቃለሁኝ እና ይችን 4 ዓመት ግን የ spinal cord መታጠፍ ችግር አጋጥሞኝ በጣም ከፍተኛ ህመም ላይ ነበርኩኝ እና የተለያዩ አገር ውስጥ ባሉ ሆስፒታሎች የተለያዩ treatment ኦችን በማድረግ ቆይቻለሁኝ እስካሁን። አሁን ላይ ግን ህመሙ በጣም በመባሱ የቅዱስ ጳውሎስ ሆስፒታል የሐኪሞች ቦርድ ወደ ውጭ ሀገር ሄጄ እንድታከም ወስኗል። በዚህም የተለያዩ ሀገሮች ህክምናዎችን check አድርጌ ነበረ። ከ28 ሺህ በላይ ዶላር ተጠይቄያለሁኝ። አሁን ላይ ደግሞ ሙሉ በሙሉ ስራ ስላቆምኩኝ በህመሙ ምክንያት ከ20 ደቂቃ በላይ መቆም ስለተቸገርኩኝ ማለት ነው። ውጭ ሀገር የሚገኙ ወዳጆቼ GoFundMe ከፍተውልኛል እና በተለይ በውጭ ሀገር የሚኖሩ ወዳጆቼ ደጋግ ኢትዮጵያውያን support ቢያደርጉኝ በአጭር ጊዜ ህክምናዬን ተከታትዬ ወደ ስራ እመለሳለሁኝ። አመሰግናለሁ።
ሰላም ውድ ኢትዮጵያውያን፣ ስሜ ብርቱካን ጉደታ እባላለሁ። ይቺ የምትመለከቷት ልጄ የ9 ዓመት ልጅ ናት እና በምትወለድበት ሰዓት የመታፈን ችግር አጋጥሟት የ cerebral palsy ወይም የ CP በሽታ ተጠቂ ሆናብኛለች እና ከዛ የተነሳ ቀኝ እጇ እና ቀኝ እግሯ እንደ ልብ አይታዘዝላትም። ያን ብቻም አይደለም ይጥላታል። የሚጥል በሽታ አብሮ ስላለ ይጥላታል። አልወደቀችም ከተባለ በቀን ውስጥ 7-8 ጊዜ ትወድቃለች። እናም ላለፉት 8 ዓመታት በመድኃኒት እና በሐኪም ክትትል ቆይታለች። አሁን ላይ ግን ባለው ነገር በመድኃኒት የማይድን ስለሆነ ሐኪሞች ወደ ውጭ ሀገር ሄዳ የጭንቅላት ቀዶ ጥገና ሕክምና እንዲደረግላት ወስነዋል። እና ስለዚህ ለዛ መታከሚያ የተጠየቀው ገንዘብ 2 ሚሊዮን እና ከዛ በላይ ስለሆነ እናንተ ውድ ኢትዮጵያውያን ፊት ለመቆም ተገደናል እና እባካችሁ በእግዚአብሔር ስም ልጄን አድኑልኝ።
ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም፣ የቻለ በገንዘብ ያልቻለ በጸሎት። ስለ ደግነታችሁ ግን ከልብ እናመሰግናለን። እግዚአብሔር ያክብርልኝ፣ አላህ ይስጥልን። ዛሬ ልዩ የመዝናኛ ዝግጅቱ ደስ ይላል። ማማ አለ ይህን ነገር አይደለ ይህን ነገር አይን ነገር እንደገና እስኪ እንደገና አዎ፣ አዲስ ፊልሙን ትዝታን ለማስተዋወቅ በጣም የከተማችን አነጋጋሪ ፊልም እየመጣ ነው። ተወዳጁ ተዋናይ ነው። የቴሌቪዥን ፕሮግራም መሪ ነው። ብዙ የቃለ መጠይቅ ላይ አታዩትም፣ ግን ስታዩት በጣም ደስ ይላቸዋል። የልባችን እንጨዋወታለን። ቴዲ እንግዳ ሰው ሀብቴ እዚህ ነው ያለው። ለቴዲ ቴዲ። ሌላው የእናቶች ቀን ጉዳይ ዛሬ ሲነሳ ሁለት እንግዶች አሉን። ከዚህ ቀን ጋር በተገናኘ የእናታቸው ታሪክ የሚያሳዝን ሊባል ይችላል። የመጀመሪያው እንግዶቼ ቲክቶከሩ ራቹና እህቱ ከ16 ዓመት በኋላ ዛሬ በሰይፉ በኢቢኤስ ላይ እንግዶች ናቸው። ለነ ራቹ። ሌላኛው እንግዳዬ ደግሞ አሳዛኝ የሆነ የወላጅ እናት ታሪክ አለው። ቡዜ ማን እዚህ ነው ያለው። ለቡዜ ማን አብሮ አደረሰን እንበል እስኪ። ሞቅ አድርገው። እንኳን አብሮ አደረሰን። ከዛ ውጭ እንግዲህ የበዓል ስሜት እንዳለ ነው። ምንም ችግር የለም። ብዙ ደስ የሚሉ ነገሮችን እየተጨዋወትን እሁዳችንን አብረን እናሳልፋለን። ቅኝት ባንድ ይኸው ዝግጁ ነው። በበዓል ስሜት ውስጥ ነው ያላችሁት አይደለ? አዎ አይደል? ደስ የሚል ፈገግታ እያየሁባቸው ነው። ባንዱ፣ ተመልካቹ፣ ሁሉም ዝግጁ ነው። ከመልእክቶች በኋላ እንመለሳለን። ቅኝት።